ከማህፀን ጋር የተገናኘ እ
ራሴ ልጅ የለኝም። ልጅ የለኝም።
ይሄ የአዲስ ነገር ቀን ነው ዛሬ። እስቲ ማህፀን
የኔ ሁለቱም ቱቦ ተዘግቶ፣ አንዱ ተዘግቷል፣ አንዱ ደግሞ ጠባብ ነው አሉ።
ስለዚህ ዱዳ ነው ያሉሽ ማህፀንሽ?
አዎ፣ ኦፕሬሽን ከሆንሽ አደጋ ነው ለአንቺ። ስለዚህ ቅርብሽ፣ በዚህ እድሜ ኦፕሬሽን አናደርግሽም አሉ።
ዱዳ ይኸውልሽ፣ ለ9 ዓመት ልጅ አልነበረሽም አይደል?
አዎ።
ስንት ልጅ ነው የምትፈልጊው?
አራት።
አራት።
አዎ፣ ሁለት ወንድና ሁለት ሴት ፈልጋለሁ።
ከዚህ ቀን ጀምሮ ማህፀንሽ እንደ ጎበዝ በረኛ ተወርውሮ ቀብ ነው።
አሜን።
ነው እህቴ እንድትወልድ ብዬ የሰርግ ፎቶዋን ሳሳይህ ለእሷ ሳትሆን ሳይሆን የምትናገረው ወንድ ልጅ፣ ጽድት ያለ ወንድ ልጅ አሳቅፍሻለሁ ይልሻል እግዚአብሔር አልከኝ።
እሺ፣ ይኸው ጽድት አሁን ህንድ አይመስልም? ቆንጆ ልጅ ነው የምትወልጂው።
አሜን።
ይኸውልህ አገልጋይ ያየው አገልጋይ ስለሆነ አይለቅም። መካነ ኢየሱስ ምናምን አይነት church ጋር የተገናኘ አያለው።
መካነ ኢየሱስ።
ይሄ የአዲስ ነገር ቀን ነው ዛሬ። ስንት ልጅ ነው የምትፈልጊው? አራት።
አዎ፣ ሁለት ወንድና ሁለት ሴት ፈልጋለሁ።
ቆንጆ ልጅ ነው የምትወልጂው።
አሜን።
ፒካሎቫ ሳክራዳና ኤሌቬኒያ የጭንገፋ spirit ያለው አንቺን እያየው ዛሬ ገና ነው የመጣሽው?
አዎ፣ ዛሬ ነው።
የመጀመሪያ ቀንሽ ነው። በደንብ መመለስ የምትችይ ከሆነ ቶሎ ቶሎ ተነቢልሻለሁ። ምላሽሽ ነው እኔን የሚያስቀጥለኝ የሚያቆመኝ እና ስናገር መልእክት ሳመጣልሽ የምታውቂውን ነገር መልሽልኝ። እሺ። እናንተ ዘር ላይ ትዳርና ልጅ የሚያጨነግፍ ከጽንስ ጋር የተገናኘ የሚመታ መርገም እግዚአብሔር ዛሬ እከለክላለሁ አለ።
አሜን።
እስቲ ተከለከለ በይ።
ተከለከለ።
ተከለከለ በይ።
ተከለከለ።
ከማህፀን ጋር የተገናኘ ከሰዎች ላይ ያለ መርገም ሲሰበር አየው።
አሜን።
ተሰበረ በሏት። እስቲ
ተሰበረ።
ተሰበረ በሏት።
ተሰበረ።
ቪካላዱ ሱብራዳ ከማህፀን ጋር የተገናኘ እ
ራሴ ልጅ የለኝም። ልጅ የለኝም።
ለጌታ እልልታና ጭብጨባ። አንቺ ልጅ ልሰጥሽ እኮ ነው። እንደዚህ ነው የምትሆኚው ልጅ ለመቀበል? ዶክተር እ ደንግጠሽ ነው?
ደንግጬ ነው። ደንግጬ ነው። አዎ።
እንዲህ የሚባል አይመስልሽም? አልጠበቅሽም?
አዎ፣ እጸልይልሽ ብላ የመጣችው እንደውም ጎረቤቴ ናት። እቺ ትዕግስት ዛሬ እሷ ናት የጋበዘችኝ።
ጋብዘሻት ነው? ነግረሽኛል ስለሷ? በጭራሽ ነው።
የ19 ዓመት ወልዳለች፣ ሳትወልድ ልጅ ሳታገኝ ነይ ይዛ አልኩ። ለምን ሁሌ ታሳዝነኛለች? የላትም።
ብለሽ ጋብዘሽ እ
ባለትዳር ናት። አዎ። ጋብዣት ነው።
እሺ፣ ስለ እሷ ለእኔ ነግረሽኛል?
አልነገርኩም።
አሁን ከጉባኤ መካከል አስነስቻት ትወልጃለሽ ካልኳት ምንድን ነው የምትለው አንተ? ከበበኝ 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 ከበበኝ። በዚህ ስል የመጀመሪያ ልጅ፣ በዚህ ስል ሁለተኛ ልጅ፣ በዛ ስል መንታ ልጅ፣ በዚህ ስል ከበበኝ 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 ከበበኝ። ሃሌሉያ! ኢየሱስ ጌታ። ሃሌሉያ። ለስንት ዓመት ነው ልጅ የሌለሽ?
9 ዓመት 9 ዓመት ሞልቶኛል።
እ? እ?
9 ዓመት ሞልቶናል።
9 ዓመት ሞልቷችኋል፣ ልጅ የለም። ዛሬ ልጅ መጣ።
አሜን።
ሱራ ላላላላ በዚህ ስል የመጀመሪያ ልጅ፣ በዚህ ስል ሁለተኛ ልጅ፣ በዛ ስል መንታ ልጅ፣ በዚህ ስል ውይ! ከበበኝ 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 ከበበኝ። ሃሌሉያ ሃሌሉያ! ኢየሱስ ያድናል።
በዚህ ስል የመጀመሪያ ልጅ፣ በዛ ስል ሁለተኛ ልጅ፣ በዚህ ስል ወንድ ልጅ፣ በዚህ ልጅ ሴት ልጅ። ከበበኝ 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 ከበበኝ። ኤዳ ኤዳሞ ሲንገላታ አልሰመረሞ ሲንገላታ ኤዳ ኤዳሞ ሲንገላታ አልሰመረሞ ሲንገላታ ሞዬ ኢነ ሞዬ ኢንደላዳ አቤራ አናና ኤዳ ኤዳሞ ሲንገላታ አልሰመረሞ ሲንገላታ ኤዳ ኤዳሞ ሲንገላታ አልጨመረሞ። ኢየሱስ ያድናል። ይሄ የአዲስ ነገር ቀን ነው ዛሬ። ዛሬ ይኸውልህ ለእሷ ብቻ አይደለም። ኢየሱስ ማን ነው? ይኸውልሽ ለ9 ዓመት ልጅ አልነበረሽም አይደል?
አዎ አልነበረኝ። አዎ።
ዛሬ ግን ልጅ ተሰጠሽ።
አሜን።
አጨብጭብ እስቲ።
አሜን።
ምክንያቱም ምስክርነት አይታችኋል። 19 ዓመት የወለደች ሴት አለ። ጭንገፋ አይሆንም። በስልክ ነው የቀረጽነው እኛ ስንጸልይላት እና ስንትወልድ ደግሞ አይታችኋል ምስክርነት። እና ምስክርነት የመጣችው አንድ ልጅ ወልዳ አይደለም፣ ሁለተኛ ዙር ወልዳ ነው የመጣችው። አንድ ልጅ አይደለም። እኔ ስንት ልጅ ነው የምትፈልጊው?
አራት።
አራት።
አዎ፣ ሁለት ወንድና ሁለት ሴት ፈልጋለሁ።
ቆይ ቆይ ቆይ፣ ያለችውን ስማ።
አሜን። ሁለት ወንድና ሁለት ሴት ፈልጋለሁ።
ሁለት ወንድና ሁለት ሴት።
አዎ።
ስለዚህ ነው እኔ በዚህ ስል ወንድ ልጅ፣ በዚህ ስል ሴት ልጅ ከበበኝ ከበበኝ። በኢየሱስ ስም ዛሬ እመኚ፣ አንቺ ሴት እመኚ፣ ማህፀንሽን ባርከዋለሁ።
አሜን።
ጭንገፋ ማህፀንሽ ላይ አይሆንም።
አሜን።
እርግማን ማህፀንሽ ላይ አይሆንም።
አሜን።
በሽታ ማህፀንሽ ላይ አይሆንም።
አሜን።
የባለቤትሽን ወገብ የባለቤትሽን ፍሬ አስለቅቃለሁ።
አሜን።
መርገም አስለቅቃለሁ።
አሜን።
መርገም ከባልሽ ላይ ከአንቺ ላይ ፈረሰ።
አሜን።
ከዚህ ሰዓት ጀምሮ በኢየሱስ ስም ተባረኪልኝ።
አሜን።
ልጸልይላ ነይ ወደዚህ ፕራታ ኩሱ ፕራታ መርገም ፈረሰ በልሲ።
ፈረሰ።
ይኸውልሽ የሰራዊት ጌታ እግዚአብሔር ለእኔ አይኔን ከፍቶልኛል እና አያለው፣ እናገራለሁ፣ ተነብያለሁ። ሰዎች አምኖ ሲቀበሉ ከዚህ ቀን ጀምሮ ማህፀንሽ እንደ ጎበዝ በረኛ ተወርውሮ ቀብ ነው።
አሜን። አሜን።
ይችላል በለኛ።
አሜን። ይችላል። አሜን።
19 ዓመት እምቢ ያለ እኮ ማህፀን ስነግረው በወሩ ቀብ። ሁለተኛ ዙርም ቀብ። አሁን እያሟሟቀ ነው። ሲአሜን በላ። የኔ አምላክ ይለያል። ሰማይና ምድርን የፈጠረ የሌለን ወደ መኖር ያመጣ ሃሌሉያ። ዛሬ የትኛውም ዱዳ የተባለ ማህፀን አንዲት ሴትም ነግራኛለች።
አሜን።
ምንድን ነበር ማህፀኗ? አንዲት ሴት የተባለችው ሰኒ ናት የነገረችኝ። ማህፀኗን ምንድን ነው ያሏት? ዱዳ ነው ማህፀኗ። ማህፀኗ ዱዳ ነው መውለዳችንም ተብላ ምን ብላል? እሺ ነይ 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 ንገሪያት። ኢየሱስ ጌታ ነው። አንድ ቀን ይኸው ለአንቺ እምነት እንደሆነች ነው። እሺ እምነት ያለ እምነት ምንም ማድረግ አይቻልም። እኔ አሁን እንድታምን ነው። አንተ እንድታምን አይደል፣ እሷ እንድታምንልኝ ነው። ለምን ይሄንን ምስክርነት የዛሬ 3 ወር ሃሌሉያ። እሺ ምን ብዬ ነው ትንቢት የነገርኩሽ?
በመጀመሪያ ደረጃ እግዚአብሔርን አመሰግነዋለሁ። ለምን ነክታት ስታልፋት ማለት ነው። የእግዚአብሔር ሰው እንደው በተናገራት የመጣችው ለአንድና ለአንድ ነው በተናገራት እያልኩ እኔ ውስጤ ጥማት የነበረ። ከዛ ሁለተኛ ዙር እንኳን ጠብቀን እንዲጸልይላት አደርጋለሁ። አያልፋትም አልኩ። በውስጤ ነው የማስበው።
እሺ
ካልሆነ ውሃ እና ጸልይና ውሃውን ጠጣ። እኔ ከውስጤ በውስጤ ነው ከእግዚአብሔር ጋር የማወራው። ዳግመኛ ስትናገራት ክብር ለኢየሱስ። እኔ ነኝ ያፏጨሁት፣ እኔ ነኝ የጮህኩት።
አፏጨሽ?
አዎ።
ድገሚ ውስጥ ፉጨቱ። ሃሌሉያ። ማነ ፎጮ ካለ እኔ ነኝ ፎጮ። ሃሌሉያ። ኢየሱስ ጌታ ነው። ይኸውልሽ ቆይ ይሄን ታሪክ ለእኔ ነግረሽኛል?
አልነገርኩም።
እሷ አልወለደችም ብለሻል።
አላልኩም።
ምናልባት አንዳንድ ሰው fake ሊመስለው እሱ አሁን by the way እዚህ ቤት ሰው አንድ ጊዜ በረከቱን ከጀመረ ስለማያልቅ ሰው እየጎተተ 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 ይችላል በለኛ።
ይችላል። ስለ ትዕግስትም አልመሰከርኩም። ትዕግስትን ስለ ትዕግስት ብዙ ጊዜ ጸልይልኝ እልሃለሁ። አላገባችም እንድታገባ ቤት አላት፣ ውበት አላት። ግን እኛ እንኳን ስናገባ እሷ አላገባችም። ስለ እሷ ጸልይልኝ ብዬ ስልህ ዝም በይ ራሷ ትመጣለች አልከኝ። ከዛ ሄድኩኝና እንደዚህ እንደዚህ ብሏል ስል ዝም በይው አለች። እሷ በጣም ገዳም ትሮጣለች ማለት ነው።
አዎ ዝም በይ አለች እኔን።
አዎ ዝም በይው ነው በቃ ችላ አለችኝ።
እሺ።
ግን ጊዜን አስቆጥራ ማለት ነው። ይሄንን ለጌታ ልሰጥ ስል ራሷ ናት አዎ ራሷ ናት የመጣችው እንደተናገርከው ማለት ነው።
መጣ። እንሂድ ብላ መጣ። ጌታን ተቀበለች።
ክብር ለኢየሱስ። እሷ መታ ዛሬ ብዙ ሰው አፍርታለች እዚህ ቤት።
እሷ ራሷ ሰው እያመጣች ነው።
አዎ እኔ ብዙ ምስክር አለብኝ አለኝ መሰከረ እየመሰከርኩኝም ነው ያው እኔም ቋሚ መስካሪ ነኝ።
ኢየሱስ ጌታ ነው።
ግን አሁን ለእሷ ስለተናገርከው ነገር እኔ በጣም ደስ ብሎኛል። ጌታ ነው የነካት፣ ጌታ ነው የረዳት።
አጨብጭቡ እሺ ስለ ሙስሊሟ ልጅ ንገሪኝ።
ስለ ሙስሊሟ- ትንቢቷ እኔ ለራሴ ነው ስለ ወንድሜ ነው ማለቅሰው።
ትንቢቱን ምንድን ነው ያልኩሽ እኔ?
ወንድሜም ታሞ ያው ታሪኩ ብዙ ታውቀዋለህ።
አውቀዋ ችግር የለም እሱን እንትን በይልኝ።
በሱ ምክንያት ጸልይልኝ ብዬ ስል ለክርስቶስ ተቃዋሚ ለሆነች ባለሱቅ ነጋዴ የምትጸልዩ ጸሎት ጸሎትሽ ተሰምቷል ትወልዳለች አልከኝ። እውነት ምስክር ነኝ እኔ። የሚገርምህ እድሜዋ ከኛ እኩያ ናት። ግን ክሊኒክ የሆነ ሆስፒታል ሄደች ስትመረመር መውለድ አትችይም ማህፀንሽ ዱዳ ነው አላት።
እስቲ ማህፀን
የኔ ሁለቱም ቱቦ ተዘግቶ አንዱ ተዘግቷል፣ አንዱ ደግሞ ጠባብ ነው አሉ።
ስለዚህ ዱዳ ነው አሉሽ ማህፀንሽ?
አዎ ኦፕሬሽን ከሆንሽ አደጋ ነው ለአንቺ፣ ስለዚህ ቅርብሽ፣ በዚህ እድሜ ኦፕሬሽን አናደርግሽም አሉ።
ዱዳ ነው አሉሽ። እሺ ያቺ ልጅ ምን አሉ?
ግን ማህፀንሽ ዱዳ ነው ተብላ እንደገና እጢ ነው።
ዛሬ የማይሰማ ማህፀን እየሰማ ነው።
አሜን።
የማህፀን ጆሮ እየተከፈተ ነው።
አሜን።
የማህፀን አንደበት እየተከፈተ ነው።
አሜን። እንደገና አርግዛ ግፊት ምናምን አለባት መውለድ አትችይም። ስትመረመር ጭንቅላት የሌለው ልጅ ነው ያረገዝሽው ተባለች። ከዛ ርዕስ ሙስሊሟ ማለት ነው።
ሙስሊሟ ልጅ ሙስሊም ናት። አስብ ጎረ እሷ የምታውቃል ለሙስሊም እየጸለች ነው።
አዎ።
እኔ ደግሞ ለሙስሊሟ ልጅ ተነበይኩኝ። ሙስሊሟ ልጅ ትወልዳለች።
አሜን።
የኔ ጌታ የሁሉ ጌታ ነው።
አሜን።
የኔ ጌታ ለሁሉ የሚሰጥ ነው።
አሜን።
ከዛስ?
ከዛ ተወልደ ዝም በይ አልኩ። በቃ ሁላችንም እንጸልያለን። ያው እኔም በጣም ጌታ ሆይ አሳቅፋት በቃ እኛ ያየነውን ትይላለሁኝ። ክብር ለኢየሱስ። ከዘመናት በኋላ አግብታ ባሏ ሞተ። እንትን ኩል ምንድን ነው እጢት ምናምን ተብላ ወዲያው check ማደረግ አለበት ተባለ። Check እንዳታደርግ ባሏ ሞተ። ከማን ጋር እንትን ትበል ትውለድ? በእነሱ ደግሞ ስለማይቻል እንደገና በዛ ቅስፈት ምንነቱ ሳይታወቅ ማንነቱ ሳይታወቅ ለዚሁ ለ checkup ብላ ተጋባች። ልጁ እንዳልሆነ ሆነ። ያው ቆዩ ግን አብረው። ክብር ለኢየሱስ። አሁን አቀፈች፣ ወለድ። አዎ ልጅ ወለደች። ክብር ለኢየሱስ።
ሃሌሉያ።
አሁን ምናልባት
ስንት ዓመት ነው ያልወለደችው?
አረ ረዥም ጊዜ ነው።
እ?
ረዥም ጊዜ።
እንደው በግምት
ከዛኛው ባሏ ጋር 10 ዓመት ይሆናል። ከዛኛው ባሏ ጋር አልወለደችም። ዱዳ ነው ተብሎ ሳትወልድ ባለቤቷ ሞተ። ያሁነኛው ደግሞ ለ checkup ብላ ነው ከሱ ጋር ወዲያው የተጋባችው። ጥሩ አልነበረም። ለመፋታት እያሉ እግዚአብሔር ይመስገን ልጅ ወለደች።
Wow.
ክብር ለኢየሱስ።
ሃሌሉያ።
መስክር ያለው ግን አሁን የበለጠ ደግሞ ለዚህ ቤት ማለት ነው የተቀባኸው በልጅ እና በባለጠግነት አዎ በቃ በእውነት ክብር ለኢየሱስ።
Specialist ያረኩት።
አሜን በኢየሱስ።
እ
ላልወለዱ እኛ ብዙ እኔ ብዙ እናገራለሁ። በተለይ ሚዲያው አሁን ይሰራል ብዬ አስባለሁ። ከመናገር በላይ የሚታየው ነገር ያሳምናል። እኔ ምስክር ነኝ። እኔ ራሴ ምስክር ነኝ። እዚህ ቤት ሁለቴ ጨንግፎብኛል፣ እህቴ ሁለቴ ጨንግፎባታል። ግን አሁን እኛ አቅፈናል። ላላቀፉ
ይሄ ልጅ ተንብዬ ነው አይደል ያቀፍሽው?
በሱ በምድረ በዳ ተናግሬያለሁ ብዙ ጊዜ።
እሷ ብዙ ጊዜ ምድረ በዳ ምን እንደሆነ ታውቃለህ?
በምድረ በዳ ነው።
ንገሪያቸው እስቲ።
እኔ ምድረ በዳ ያልኩበት ምክንያት እኔ period የለኝም፣ አላይም። ምክንያቱም ደም ማነስ እየተባለ ብዙ ጊዜ ባዶ ነኝ፣ በቃ ምንም የለኝም። እንደገናም ያው እድሜም ቀላል አይደለም። አቁም ያለው በቅቶኛ ባልኩበት ሰዓት በ8ኛ አመት ነው ይሄን ልጅ ቃል አውጥተህልኝ ለእህቴ ነው እህቴ እንድትወልድ ብዬ የሰርግ ፎቶዋን ሳሳይህ ለእሷ ሳይሆን የምትናገረው ወንድ ልጅ ጽድት ያለ ወንድ ልጅ አሳቅፍሻለሁ ይልሻል እግዚአብሔር አልከኝ።
እሺ።
አሁንም አልገባኝም። እኔ እህቴ እንድትወልድ ጸልይልኝ ነው። ምክንያቱም የኔ ነገር ተዘግቷል በእኔ ግን ክብር ለኢየሱስ።
በአንቺ
ይኸው ጽድት ያለ ወንድ ልጅ
ይኸው ጽድት። አሁን ህንድ አይመስልም? ይሄ ልጅ አሁን ህንድ አይመስልም? ደግሞ የሚያምር ጽድት። እኔ ከጸለይኩ አንቺ ቆንጆ ልጅ ነው የምትወልጂው።
አሜን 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 አሜን።
ኢየሱስ ማን ነው?
ጌታ ነው።
Period የለ ምን የለ ምድረ በዳ ላይ ሆና ትንቢት አምጥቼ ለ8 ዓመት እምቢ አለ ማፀን። ይሄው ይሄንን የመሰለ አጨብጭባ።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
አገልጋይ ስለሆነ ነው የሚቀባኝ mic።
አዎ እውነት ነው።
ይኸውልህ አገልጋይ ያየው አገልጋይ ስለሆነ አይለቅም።
አሜን።
እልልታና ጭብጨባ። ይኸውልህ ስማ፣ እቺ ሴት ቀላል ብቻ ይሄ ብቻ እንዳይመስል ለእህትሽም ተነበይኩኝ አትወልድም ነበረ።
እውነት ነው።
ምን ነበር? ምን ጨርቅ ላይ ነው የሰጠሽ?
ፎጣ በዛ የመጀመሪያው ቸርቻችን ላይ ነው። ዛሬ እዚህ ላሉ ሰዎች ፎጣ ቆራርጣችሁ ስጡ፣ ቆራርጬ እሰጣለሁ አልክና አዲስ ፎጣ ነው መቶ ቁርጥርጥ ተደርጎ ተሰጠ። እሷ ኦርቶዶክስ ናት፣ አክራሪ ናት፣ እናቴም ቆራቢ ናት። ከዛ እኔ ፎጣውን ወሰድኩኝና እንደውም አንዳንዱ ሰዱ ባካችሁ እንዲዳረስ ብለህ ስትል እኔ አጭበርብሬ ልበለው አላቅም፣ ሁለት ወሰድኩኝ፣ አንድ ለእኔ አንድ ለእህቴ።
እሺ።
አዎ። ከዛ እሷ አታምንም ግን አልኳት የምትተኝበት ፍራሽሽ ስር አድርጌ አልኳት። እሷ እድሜዋ ከኔ ያንሳል ትንሽ ናት፣ ግን ያው በቃ ከዛ ትወልጃለሽ ልጅም ታቅፊያለሽ እንትንሽ ስር አድርጌው አልኳት ፍራሽሽ ስር። ከዛ ያ ነገር ፍራሿ ስር ነው የሚንከባለ ሁልጊዜ ማለት ነው። ከዛ እኔ ለራሴ ስመጣ ብዙ ጊዜ እንዴት ነው እህቴ ያወጣሽው ብዬ ስላት ኧረ አለ አለችኝ። በቃ ካለ ትወልጃለሽ አልኳት። ትወልጃለሽ፣ አዎ እንዳታነሺው ትወልጃለሽ አልኳት።
ፎጣው ካለ ትወልጃለሽ።
ብዙ ጊዜ ጨነግፍባት ነበረ። ከዛ በኋላ ያው አሁን ሁለተኛ አመቱ የኢሬቻ ሲሆን 2 አመት ሆነው ልጇ አሁንም ልትወልድ 5 ቀን 6 ቀን ጨርሳለች።
ሁለተኛ ዙር
ሁለተኛ ዙር።
ሃሌሉያ አስብ፣ ሙስሊም ጓደኛዋ በእሷ ምክንያት ወለደች።
አሜን። አሜን።
ኦርቶዶክስ እህቷ በእሷ ምክንያት ወለደች።
አሜን።
ስለዚህ አሁን እቺ ሴት ማለት ነው መካን ስታገኝ እዚህ ቤት ነው ይዛ የምትመጣው።
አዎ፣ ኑ እላለሁ።
እኔም መተንበይን አላቆምም።
አታቁም በኢየሱስ
ነገ ይዘህልኝና ተነብያለሁ።
አሜን። ይጨምርልህ
በኢየሱስ ክርስቶስ ስም ሃሌሉያ።
አሜን።
እና ሐኪሞች ራሱ ብዙ ነገር እያወጁ ነበር እዚህ፣ ኧረ በዚህ እድሜ በጣም ከባድ ነው ምናምን እያሏት ነበር አይደል?
እውነት ነው። እውነት ነው።
ግን ጽድት ያለ አይመከርም።
አይመከርም። አዎ በዚህ እድሜ እንዴት እንዲህ ይሆናል? እድሜሽ ስንት ነው ሲሉኝ ወረቀቱ ላይ የሚለው 40 ነው አልኳቸው። 40 ነው አንቺ ብለው ሲሉኝ በቃ እግዚአብሔር ተናግሮኛል ብዬ ስል በዚህ እድሜ አይመከርም፣ ግን እኛ ከአቅማችን በላይ ከሆነ ወደ ጳውሎስ እልክሻለሁ አለኝ። አልሄድም፣ እኔ የምወልደው እዚህ ነው አልኩት። ብርጭቆ ጤና ጣቢያ ነበረ። ግን ያው ሲሉኝ በቃ ክትትል ደግሞ ክትትላችሁ እኔ ጋ ነው ብለሃል፣ ስትጸንሱ ሁልጊዜ ክትትላችሁ እኔ ጋ ነው ስለምትለኝ ያው የኮረና ሰሞን ነው መጥቻለሁም እንደገና ደውለህልኛልም። ከዛ ክብር ለኢየሱስ። በጣም ብዙ ነገሮች አልነበሩም፣ ብዙ ነገሮች ችግሮች ነበሩ። ባለቤቴ ስራ አልነበረውም። በቃ ግን የወለድኩት ልጅ ለ4 ኪሎ እጅግ በጣም በምድረ በዳ ነው የወለድኩት ስል በባዶ ነው በቃ ምንም የለም ምንም የለም። ነፍሰ ጡር የሚያስፈልጋት ብዙ ነገር አለ፣ ለጽንሱ የሚያስፈልጋት ብዙ ነገር አለ። ያ ሳይሆን የወለድኩት 4 ኪሎ ምንም ሳልሆን ማለት ነው።
ጽድት 4 ኪሎ።
ክብር ለኢየሱስ። ጽድት ያለ ልጅ። አዎ
ሃሌሉያ።
በሚያምር ሁኔታ ምንም እንዲሁ በነፃ።
አጨብጭቡ እስቲ።
አሜን።
ሃሌሉያ።
እዚህ ቤት ስትወልዱ ማለት ነው አንዱ በነፃ ነው የምትወልዱት ወጪውላ።
እውነት ነው። ምንም
አሁን ያቺ ሴት እቤቷ ነው የምትወልደው። በቃ እንደ እግዚአብሔር ሰው አለ ትላለች። እቤቷ ዱብ ሁለቴ ስትወልድ ቤቷ እና ጭንቅላቷ ክፍት ነበር አለ። ሁለተኛዋ ስትወልድ ጭንቅላቷ ክፍት ነበር። ስትመሰክር አይታችኋል። የሰለሞን አምላክ ብላ ዘይት ላይ ጸለየችና ስትል ግጥም።
አሜን።
ሃሌሉያ። በረከቱ ከጀመረ አያቆምም።
አሜን።
እንኳን ደስ አለሽ።
አሜን።
ምስክርነትሽ ይጽና።
አሜን።
በኢየሱስም ሆነልሽ።
አሜን።
ሰምተሻል? የአንቺ ማህፀን በአንድ በኩል አይሰማም፣ በዛ በኩል ጠቧል ነው ያሉሽ።
አዎ እንደዛ ነው።
ኦፕራሲዮን መሆን አትችይም አሉሽ።
አዎ አይቻልም።
ከዚህ ሰዓት ጀምሮ ከማህፀንሽ ላይ መርገም ተሰብሯል።
አሜን።
መርገም ከማህፀንሽ ላይ ተሰበረ።
አሜን።
መርገም ከዚህ ሰዓት ጀምሮ ፈረሰ።
አሜን።
በኢየሱስ ስም ትወልጃለሽ።
አሜን።
ሁለት ወንድ ሁለት ሴት ነው የፈለግሽው አይደል?
አዎ።
እንደ አፍሽ ቃል አደረኩልሽ።
አሜን።
እንደ አፍሽ ቃል አደረኩልሽ።
አሜን።
ዘርሽ ላይ ያለ ቃልቻ መንፈስ ተመቷል።
አሜን።
ተመታ በይ እስቲ።
ተመታ።
እንዲህ ከቃልቻ ጋር የተገናኘ spirit ያለውና ይሄንን መርገም ከአንቺ ዘር ላይ ከባልሽ ዘር ላይ በኢየሱስም ቆርጣለሁ።
አሜን።
በኢየሱስም ከዚህ ሰዓት ጀምሮ ነፃ ወጥተሻል።
አሜን።
ብራዲ ካላባ ልጆች ተሰጡሽ።
አሜን።
ለ9 ዓመት እምቢ ያለ መርገም ተሰብሯል።
አሜን።
ኢየሱስ ጌታ ነው።
አሜን።
ባላቡራ ባልሽን የሚከታተለውን ጨለማ ዛሬ ሰብራለሁ።
አሜን።
ከባልሽ ላይ ጨለማ ሰብራለሁ።
አሜን።
ካዳዳዳ ከሱ ዘር ላይ ጨለማ ሰብራለሁ።
አሜን።
ሮቮዶ የአንቺን family ከጨለማ አወጣለሁ።
አሜን።
እንዲህ ቁማር pool ምናምን የሚጫወቱ ሰዎችን አያለሁና እግዚአብሔር አምላክ ነፃ ያወጣቸዋል።
አሜን።
ሰማሽ ምልሽን? Pool እንደዚህ ከ pool ጋር የተገናኘ
እኔ የሚሰራበት ሱቅ ሰፈር pool የሚጫወቱት አሉኝ።
አይደል? አንቺ የምሰሪበት አካባቢ ላይ ከ pool ጋር የተገናኘ የታሰሩ ሰዎች ዛሬ ይፈታሉ።
አዎ። አሜን። አዎ ሱቅ አጠገብ ያሉት ልጆች pool ቤት የሆነ ነገር ተናግረዋል ተብሎ ታሰሩና ከመስቀል እለታ እስካሁን እዛ ናቸው። እኔ ሱቅ የሚሰራ አዎ።
እስር ቤት ናቸው። Pool ውስጥ የሚጫወቱት ናቸው። ዛሬ ቃል አውጥቻለሁ፣ እነሱ ተፈተዋል።
አሜን።
አጨብጭብ።
አሜን።
ይሄንን የነገርኳት ለምልክት ነው፣ እንደምትወልጂ ምልክት እንዲሆንልሽ ነው።
ዛሬ ራሱ እኔ ሲመጣ እሷ እኔ ከእሷ ከትዕግስት ጋር ስመጣ ባለቤቴ እሷ አሁን ቅርብ ጊዜ ነው ጌታ የተቀበለች። እምቢ እሷን ለማለት ከብዶኝ ነው እንጂ ብዙ ቦታ ሄጃለሁ፣ መሄድ አልፈልግም። እውነት የሚናገረን ከሆነ ዛሬ መጨረሻ ነው period ሶስተኛ ቀን ላይ ነው። ሽንት ቤት እጄም ወደ ሲቀየር ጠዋት ዛሬ ይሄ ምልክት ይሁን ጌታ ሆይ እውነት ከሆነ ለእሷ ብዬ ነው የምሄደው እንጂ አልሄድም ምንም ቦታ አዎ ሰልችቶኛል።
የትም church አልሄድም ብለሻል።
ብዙ ቦታ ሄጃለሁ፣ አልሄድም። ግን እሷን አላስቀየማትም። ገና ቅርብ ጊዜ ጌታ ተቀብላ እሷ ራሱ እንሂድ ካለች ምን ላድርገው ብዬ ባለቤቴም ሂጂ በቃ ለእሷ ብለሽ ሂጂ አለኝ።
ለእሷ ብለሽ ሂጂ አለሽ።
አዎ፣ እንደዛ ብሎኝ ነው የመጣሁት። እውነት ነው፣ ብዙ ቦታ ሄጃለሁ።
ተስፋ ቆርጣለች። ይኸውልሽ ቃሊቲም ሂጂ፣ ሳሪስም ሂጂ፣ የትም ቦታ ሂጂ፣ ስሚ ሰማሽ ምልሽን ፕሩኩና አላቫኒያ እግዚአብሔር ቦታ አይገድበውም።
አሜን።
አንዲት ሴት ወገብሽን ያምሻል ዲስክ ብዬ አስነሳዋት። አዎ እውነት ነው የእግዚአብሔር ሰው ጸለይኩላት። ጸልዬ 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 ልቤ ውልቅ ብሎ ሂጂ እላታለሁ። ቆማ ታለቅሳለች። ምን ነው እላታለሁ። አይ ለወገቤ እንዴት እላታለሁ። ፓስተር እንትናም ጸልዮልኛል፣ ነብይ እንትናም ጸልዮልኛል። ስለዚህ ያለች እኔ ስለ ነብይ እንትናም ስለ ፓስተር እንትናም አይመለከተኝም። እኔ ማቀው ጆሆቫ ራፓ፣ ጆሆቫ ራፓ አምላክ እግዚአብሔር ፈዋሽ አምላክ ነው ማለት።
አሜን።
ስለዚህ እግዚአብሔር በእኔ እንደሚሰራ እርግጠኛ ነኝ።
አሜን።
መጀመሪያ ጌታን ተቀበልኩ፣ ሁለተኛ ራሴን ተቀብያለሁ። ስለዚህ በእኔ አልኳት ጌታን እኮ ነው። በሳምንቱ ለምስክርነት መጣች።
አሜን።
እያለ ሃሌሉያ።
አሜን።
ስለዚህ ይኸውልሽ ፕራዲካላባ አላስተያየም በሚሆነው ከሁኔታው ጋራ ምክንያቴ አንተ ነው። እ እ አልመለስም እስር ቤት አልመለስም እስር ቤት፣ አልመለስም እስር ቤት፣ አልመለስም እስር ቤት። ሃሌሉያ! ይችላል ብለህ ከዚህ ሰዓት ጀምሮ የ9 ዓመት ማህፀን በኢየሱስም ከዚህ በኋላ ዲዳ መሆን አትችልም።
አሜን።
ደንቆሮ መሆን አትችልም።
አሜን።
በግራና በቀኝ ያለ ቱቦ ከዚህ ሰዓት ጀምሮ እንዲስተካከል አዛል።
አሜን።
ቱቦ እንዲስተካከል አዛል።
አሜን።
መርገም እንዲፈርስ አዛል።
አሜን።
መርገም እንዲፈርስ አዛል።
አሜን።
ይህ ማህፀን ከዚህ ሰዓት ጀምሮ የተፈወሰ እንዲሆን እጸልያለሁ።
አሜን።
ይህ ማህፀን ከዚህ ሰዓት ጀምሮ ጤነኛ እንዲሆን እጸልያለሁ።
አሜን።
ከዚህን ቀን ጀምሮ ማህፀኗ በኢየሱስ ስም ልጅ ማቀፍ እንዲችል፣ ልጅ መያዝ እንዲችል ጸልዬላታለሁ።
አሜን።
አቤቱ የሰራዊት አምላክ ልጅ አቅፋ እዚህ ቤት ስለምትመጣ አመሰግናለሁ።
አሜን።
አጨብጭቡ። እስራት ውስጥ ያሉ ሰዎች ተፈተዋል።
አሜን።
ጫት የሚቅሙ ሰዎች ተፈተዋል።
አሜን። የኔ ሰፈር ነው ጫት የሚቅሙት። እኔ የሚሰራበት ቦታ ሁሉ ሶስት ጫት ቤት አለ።
ሶስት ጫት ቤት አለ።
አዎ፣ እዛ ሁሉም ልጆች እዛ ቁጭ ብሎ ጫት ይቅማሉ።
አዎ፣ እኔ እኮ እንደዛ ስላየው ነው።
እውነት ነው።
ሽርጥ አርገውላ የሚቅሙ አሉና ሽርጥ እንደዚህ ሺቲ ምናምን አርገውራ ቁጭ ብለው የሚቅሙ አሉ።
አዎ፣ ሴቶችም ከነሱ ጋር ቁጭ ብለው አዎ።
ይቅማሉ አይደለ? እኔ አሁን እዛ እያየው ስለሆነ ነው። መርገም ፈርሰዋል።
አሜን።
ይሄንን ምነግርሽ እንደምታርገዢ እርግጠኛ እንድትሆኚ ነው።
አሜን።
ኢየሱስ ማን ነው?
ጌታ ነው።
ከሆነ ከቤት ጋር ይሁን ምናምን ፋይል ጋር ከ document ጋር የተገናኘ የሚለቀቅ በረከት አለ።
አሜን።
ተለቀቀ በሏት።
ተለቀቀ።
ለአንቺ ቢሆን ለባልሽ ቢሆን በኢየሱስ ስም ነገራችሁን አስለቅቄያለሁ።
አሜን።
ላቲግራዳ ከ document ጋር
ባንክ ነው ቤት የገዛልን። ዕዳውን የሚከፍለው ከደሞዙ ላይ ነው የሚቆርጠው።
የሚቆረጠው አይደል?
አዎ።
ዛ
አዎ፣ ይሄ ታምር የሆነ ታምር ካልመጣ እንጂ ይሄንን ቤት እኮ 22 ዓመት እንዴት ብለን እንችላለን ምናምን እያለ ያስባል
ባለቤትሽ 22 ዓመት አይደል?
አዎ፣ የሚቆረጠው።
ካርታው በ envelope እንደዚህ ወደ እጅሽ ሲገባ ይቻላል።
አሜን። ካርታውን ያለው ባንክ ቤት ነው።
እ እ
ካርታው ያለት ባንክ ይዟል።
ካርታው ያለው ባንክ ጋር ነው።
አዎ።
ስለዚህ ከቤት ጋር ከምናምን document እያልኳት ነው። አንድ መልአክ በካኪ ወረቀት ያለው envelope ካርታሽን ይዞ ሲመጣ አይቻለሁ።
አሜን አሜን።
እዚህ ከያዝኩ እኔ አልለቅም። ላንተ መተንበይ ከጀመርኩ አላቋርጥም። የሰራዊት ጌታ እግዚአብሔር አንድ መልአክ ሄዶ ብራዳ እዳሽ ተከፍሎ ያ አጂ 22 ዓመት አትገብርም።
አሜን። አሜን።
22 ዓመት አትከፍልም።
አሜን።
ካርታው ወደ እጅሽ ይገባል።
አሜን።
አጨብጭባ።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከመካነ ኢየሱስ ምናምን አይነት church ጋር የተገናኘ አያለሁ።
መካነ ኢየሱስ ነኝ። መካነ ኢየሱስ።
ዚቺ ሊቫላ ሀራባ ሸንዳላ church የት ነው?
መካነ ኢየሱስ።
ኦ ኦ ኦ ላሰነማ የረባስ church ሽን ላቅ የምችልበት ነገር አለ? ያንቺን church አላቅም።
አታውቅም። እኔም ዛሬ ነው አንተ ራሱ ያየሁት።
ዛሬ ነው ያየሽኝ። ስታይኝ እንዴት ነኝ? አጨብጭባ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ማን ነው? ብራዲያናማ እንዲህም ብታየኝ እንዲህም ብታየኝ ጌታ ምስክሬ ነው። በጣም ጽድት ያልኩ ሰው ነኝ። አጨብጭባ። ሃሌሉያ። Perfect ነው እግዚአብሔር የሚያሳየኝ። Perfect perfect። ኢየሱስ ጌታ። ነይ ነይ ነይ። ቫቲካኖስ ዘብራዲካና ያላቫሲ ፕሮቶ by the way ቅርስዝ ምናምን እንዳትልብኝ ስጸልይ ነቃበል፣ ደስተኛ ሁን። የዘጋውን ፋይል ካለ ትቀሰቅሳለህ ዛሬ። ይችላል በል እስኪ።
ይችላል።
ይችላል በይ እስኪ።
ይችላል።
በረከት ሆኖልሻል።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር አምላክ ከዚህ ሰዓት ጀምሮ ቬአዲግራዳጋ ዱብራዳ አድራሻሽን የነገርኩሽ፣ church ሽን የነገርኩሽ፣ የጫት የሚቃምበት pool የሚጮ የነገርኩሽ ምልክት እንዲሆንልሽ ነው።
አሜን።
አርግዘሻል።
አሜን።
አርግዘሻል።
አሜን።
አርግዘሻል።
አሜን።
አርግዘሻል።
አሜን። አሜን። ኢየሱስ።
የሆነ family ው ወሊሶ ምናምን ያለ አካባቢ ላይ ያለ ከጭንገፋ ጋር የተገናኘ መርገም ሲፈርሳየው ጉባኤ መካከል በኢየሱስም ከዚህ ሰዓት ጀምሮ መርገም ፈርሰዋል።
ከዚህ ሰዓት ጀምሮ ታምራት ሆኖልሻል።
አሜን።
አርግዘሽ ቬና ጸንሰሽ በኢየሱስም እንድትመጪ ጸለይኩልሽ።
አሜን። አሜን። አሜን።
በ family ሽ መካከል ቫኒያ ላባላቦስ ኤብራዳ አለመግባባት በዘሮቻችሁ መካከል ላይ ያለ መርገም ዛሬ ተሰበረ።
አሜን።
ክፍለ ሀገር ላይ ያሉ ሰዎች መካከል ያለ መርገም አፈርሳለሁ።
አሜን።
ዛቲክ ላዳ ኩራቫዳ ሰዎች እንዳይወልዱ የሚያደርግ ካንቺም በላይ ያለ የትኛውም ታሪክ ላይ ያለ መርገም ዛሬ ፈርሰዋል።
አሜን።
ካንቺ በላይ ራሱ አያለውና እንደዚህ ካለመውለድ ጋር የተገናኘ ችግር ከዚህ ሰዓት ጀምሮ ከዘር ማንዘርሽ ላይ ይሰብራለሁ።
አሜን።
ሰዎች ሳይወልዱ እንደ ጉዲፈቻ ምናምን ሰዎችን እንዲያሳድጉ፣ ልጆችን እንዲያሳድጉ የሚያደርግ መርገም ያለውና እግዚአብሔር አፍርሼዋለሁ እያለኝ ነው።
አሜን።
በኢየሱስ ክርስቶስም አንቺ ግን የብዙዎች እናት አደረኩሽ።
አሜን።
ንግድሽን ባርኬያለሁ።
አሜን።
ስራሽን ባርኬያለሁ።
አሜን።
ቬላ አገላ ከንግድ ጋር የተገናኘ በረከት ሆኖልሻል።
አሜን።
እ?
የልጆች ልብስ ነው የሚሸጠው።
የምትሸጪው ትነግጃለሽ።
አሜን።
ተባርኳል።
አሜን።
አጨብጭባ። ነጋዴ እንደሆንሽ አልነገርሽኝም አይደለ? የልጆች ልብስ ነው የምትሸጪው? ያውም የልጅ ልብስ እየሸጥሽ።
አዎ፣ ሰው ራሱ ሲጠይቀኝ ልጅ አለ ስለኝ አዎ አለኝ ይላል።
አለኝ እያልሽ ነው።
ጎረቤቴ ልጆች ያላቸው እነሱም ስንት ልጅ ነው ያለሽ? አንድ ሴት ነው ያለኝ፣ ገና ነው። የሲስተሬ ልጅ አለች እኔ ጋር የምትመጣው እና እሷ ነች ስሉኝ አዎ እሷ ነች እላቸዋለሁ።
ትያለሽ።
አዎ፣ ከዛ ጌታ ሆይ አንተ ታውቃለህ ለምን እንደሚዋሽ ይላሉ። ከዛ በኋላ ደግሞ
በቃ ዛሬ እውነት አረኩልሽ።
አሜን።
አራት ልጆች፣ ሁለት ወንድ ሁለት ሴት በኢየሱስም ሰጠውሽ።
አሜን። አሜን። አሜን።
ቬና አዳባው ራባያ።
አሜን።
የሚታመሙ ሰዎችን ነፃ አውጣለሁ።
አሜን።
ከአይምሮ ጋር የተገናኘ ሰዎችን ነፃ አውጣለሁ። እሺ።
አሜን።
ከዘርሽ ላይ ያለ ወንዶችን attack የሚያደርግ፣ አይምሮን attack የሚያደርግ መርገም ከዚህ ሰዓት ጀምሮ ፈርሰዋል።
አሜን።
ፈረሰ በይ እስቲ።
ፈረሰ።
ያው ከአይምሮ ጋር የተገናኘ ሰዎችን እንትን የሚል መርገም አለ። ከዚህ በኋላ ፈርሷል። አንቺ ነፃ ወጥተሻል። ቤትሽ ነፃ ወጥቷል።
አሜን። አሜን።
ትዳርሽ ነፃ ወጥቷል።
አሜን።
ደስ ይበልሽ።
አሜን።
እልልታ ጭብጨባ ለጌታ።